የሶማሌ ክልል ሲነሳ ብዙ ጊዜ ከግጭትና ከድርቅ ጋር የተያያዘ ታሪክ ነው ያለው። ሆኖም ግን ከለውጡ በኋላ የተሰሩ ሰፋፊ ስራዎች አንዱ አካል የሆነው ይሄ የግብርና ስራ፣ ብዙ ጊዜ ከህዝባችን ይነሳ የነበረው አንዱ ጥያቄ ድርቅን ሁልጊዜ በእርዳታ መከላከል አንችልም። ስለዚህ በዘላቂነት ምን እየሰራችሁ ነው? ከእጅ ወደ አፍ በመመገብና በእርዳታ ድርጅት ምግብ ህዝብን ማዳን እስከ መቼ ይቀጥላል የሚል ጥያቄ ነበር የሚመጣው። ለዛ ዋናው ምላሽ ዛሬ የምናየው የእርሻ ልማት ስራ ነው። ይሄ ስራ የተሰራው ለድርቅ ለመከላከል ብቻ ወይም በምግብ ራስን ለመቻል ብቻ ሳይሆን የዋጋ ንረትንም ለመቆጣጠር የሚረዳ ስራ በመሆኑ ነው። በአጠቃላይ በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ይሄም almost ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ ዓመት ወደ 9 10% መድረሱ በጣም ጥሩ ነው። በሚቀጥለው ዓመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። አገራችን በያዘችው የስንዴ ኤክስፖርት የማድረግ እቅድ ውስጥም ሶማሌ ክልል ወደ 2 ሚሊዮን ኩንታል contribute ለማድረግ ዝግጅት ላይ ይገኛል። በመስኖም እየተሰሩ ያሉ ስራዎች አሉ። ሁለተኛ ወቢ ሸበሌና ሌሎች አራት ሶስት ወንዞች አሉ። በዚህ አካባቢም የካናሎች ስራና የ irrigation ስራ እየተሰራ ይገኛል። ስለዚህ የዝናብ ውሃን በማቆር በ micro dams እንደገና irrigation በመጠቀም አሁን ከተሰራው እጥፍ መስራት ይቻላል። ለዚህም የሶማሌ ክልል commitment ኡ አለ። ዝግጅትም እያደረግን እንገኛለን።